የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለ ጦር የመንግስት ጥምር ኃይሎች ላይ የደፈጣ ጥቃት ማድረጉን አስታውቋል። ፋኖ በምህረት ገብቷል በሚል የመንግስት ኃይል ላይ በድል አድራጊነት ደግሰው ሲደሰቱ ነበር ተብሏል። መግለጫው እንደሚያመለክተው የመንግስት ኃይሎች ከጸዳ ዩኒቨርሲቲ ምረቃ በኋላ ከሰዓት በኋላ 11 ሰዓት ወደ ማክሰኝት ከተማ ሲጓዝ በምንዝሮ ቀበሌ ላይ የቴዎድሮስ ብርጌድ አባላት ባደረጉት ደፈጣ ጥቃት ተመተዋል። በውጊያው ሰባት የመንግስት ወታደሮች መሞታቸውንና 12 ደግሞ መቁሰላቸውን ፋኖ ገልጿል። በጥቃቱ ሳቢያ በጠዳ ዩኒቨርሲቲ ለምረቃው ስነ ስርዓት ተገኝተው የነበሩ የመንግስት ባለስልጣናትና አመራሮች በፍርሃት እና በድንጋጤ ዩኒቨርሲቲውን ለቀው ወደ ጎንደር ከተማ መሸሻቸው ተገልጿል። መግለጫው የተሰጠው በዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለጦር ህዝብ ግንኙነት ኃላፊ አርበኛ ቴዎድሮስ ደሴ ሲሆን ፋኖ ለድል እስከሚዳረግ ድረስ ትግሉን እንደማያቆም ገልጸዋል። የአማራ አንድነት የሚሰብኩ ግለሰቦች በይፋ ለህዝብ ሲታዩ በድብቅ ደግሞ በጎጥና በየመንደሩ በመደራጀት የአንድነት ጥረቱን እያደረገበት ነው የሚል ከባድ ወቀሳ ቀርቦባቸዋል። ወቀሳው እንደሚያመለክተው ከእነዚህ ግለሰቦች መካከል በተለይ በዳያስፖራ የሚኖሩ አንዳንድ ቅጥረኞች የፋኖን አንድነት ዘይቷል ብለው በይፋ ሲያወሩ ይታያሉ። ከጀርባ ደግሞ የጎጃም፣ የጎንደር፣ የሸዋና የወሎ የጎጥ ግሩፓቸውን በመፈርፈር የጸረ አንድነት አቋም እያመሩ ነው ተብሏል። መግለጫው ይህንን ተግባር የውጭ አልጋ የውስጥ ጠጋ በሚል የጎጥ ፖለቲካ የሚሰብኩ ግለሰቦች እንደ ዋና ጸረ አንድነት ተብሎ ይገልጻቸዋል። የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ ጨምሮ የሰሜን ምስራቅ እዝ ከፍተኛ አመራሮች በአፋር ክልል ሰመራ ከተማ ዝግ ስብሰባ ማድረጋቸው ተዘገበ። የዜና ሰሚ ሚዲያ ወታደራዊ ምንጮችን ጠቅሰው እንደዘገቡት የስብሰባው ዋና አጀንዳ የኤርትራ ጦር በድንበር አካባቢ እያደረገ ያለው እንቅስቃሴ እና የሰሜን ምዕራብ እዝ ወታደራዊ አቅም ግምገማ ነበር። በስብሰባው ላይ የመንግስት ከፍተኛ የጦር አመራሮች፣ የእዝ ሜካናይዝድ ክፍለ ጦር አዛዦች እንዲሁም የአፋር ክልል ከፍተኛ አመራሮች ተሳትፈዋል። ምንጮች እንዳሉት በስብሰባው ላይ ከሳምንት በፊት በራያ ቆቦ ወረዳ በፋኖ ስለተማረከው ዙ 23 ከባድ መሳሪያ ጠንከር ያለ ግምገማ ተደርጓል። ይህም እስከ መካረርና ጣት እስከ መጠቋቆም የደረሰ ውዝግብ መፈጠሩን አመልክቷል። ውጊያው ላይ የመንግስት ኃይሎች በርካታ ወታደሮችን ከማስገደል በተጨማሪ አንድ ዙ 23፣ ሁለት ሞርተር ጨምሮ ሌሎች ከባድ መሳሪያዎች በፋኖ እጅ መወሰዳቸው መታወቁ ተዘግቧል። ይህን ተከትሎ የሰሜን ምዕራብ እዝ ቀሪ ሜካናይዝድ መሳሪያዎች ከፊት ለፊት ከፋኖ ጋር በሚደረገው ውጊያ በቀላሉ እንዳይማረኩ ወደ አማራ ክልል አጎራባች በሆነው አፋር ክልል አካባቢ እንዲቀመጡ እና በውጊያው ጊዜ ብቻ ከከፍተኛ ጥበቃ ጋር እንዲንቀሳቀሱ ውሳኔ ተላልፏል ተብሏል። በሌላ በኩል የመንግስት ሚዲያዎች የኤርትራ ጦር በኢትዮጵያ ድንበር አካባቢ ምሽግ እየቆፈረ መሆኑን የሚያሳዩ የሳተላይት ምስሎች ማሰራጨታቸው ተዘግቧል። በምስሎቹ መሰረት የኤርትራ ጦር በቡሬ ድንበር አካባቢ አዲስ ምሽግ እየገነባ ነው። በተመሳሳይ ብልጽግና ጦር ከኤርትራ ድንበር በ40 ኪሎ ሜትር ርቀት ላይ በሚገኘው ቡሬ ማንዳሱላ አካባቢ ምሽግ እየቆፈረ ነው። ይህ የምሽግ ስራ እየተከናወነ ያለው ፋኖን ሊደግፍ ይችላል በሚል ጥርጣሬ ከዓመት በፊት ያለ ፍትህ ታስረው በሚገኙ የአማራ ተወላጅ ወታደሮች መሆኑ ተዘግቧል። እነዚህ እስረኞች ቀደም ሲል የፈንጂ ማምከን ስልጠና እንዲወስዱ ተደርጎ እንደነበረ መረጃዎች ያመለክታሉ። የኢትዮጵያ መንግስት ቀጣይ ዓመት ኢሬቻን ቀይ ባህር ላይ እናከብራለን በሚል መፈክር ለኤርትራ ጦርነት እየተዘጋጀ መሆኑ ተገልጿል።
ይህ ዝግጅት ከወራት በፊት የጀመረ ሲሆን የሰሜን ምዕራብ እዝ መሳሪያዎች በማሰባሰብ እና ቦታዎችን በማስያዝ ላይ ይገኛል ተብሏል። በአማራ ፋኖ የጃዊ መተከል አራተኛ ክፍለ ጦር እና የጎጃም አገው ምድር ሶስተኛ ክፍለ ጦር በጋራ በመሆን በመንግስት ኃይሎች ላይ ከፍተኛ ጥቃት መፈጸማቸውን አስታውቀዋል። ጥቃቱ ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ንጋቱ 4 ሰዓት ድረስ የዘለቀ ሲሆን በመንግስት ኃይል ላይ ከባድ ኪሳራ ማድረሳቸው ተገልጿል። በዚህ ውጊያ ፋኖዎች ወርቅ ሜዳ ከተማን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። በተደረገው ውጊያ ከፍተኛ የመከላከያ አመራሮች ጨምሮ ከ73 በላይ የመንግስት ወታደሮች ሲደመሰሱ በርካታ ሌሎች ደግሞ መቁሰላቸው ተነግሯል። ፋኖች ከተማዋን ሲቆጣጠሩ ከባድ እና ቀላል የጦር መሳሪያዎችን መማረካቸውን ገልጸዋል። የተማረኩት የጦር መሳሪያዎች ዝርዝር አንድ ብሬን፣ 35 ክላሾችን፣ አንድ M14፣ አምስት ኤሌክትሪክ፣ ከ8000 በላይ ተተኳሽ ጥይት። በሌላ በኩል የጃዊ መተከል አራተኛ ክፍለ ጦር ጃዊ ፈንድቃ ከተማ በመግባት ከጌሾ ወንዝ እስከ ከተማ ድረስ 5 ሰዓት በወሰደው ውጊያ የጠላት ኃይል ላይ ማውደም ገልጿል። የመንግስት ኃይሎች በፋኖ ከባድ ምት ሲመቱ በቀል ለፈጸመው በንጹሃን ላይ ጥቃት ማድረጋቸውን መግለጫው ያመለክታል። በውቅር ሜዳ ሁለት ንጹሃን ዜጎች እንዲሁም በጃዊ አንድ ንጹሃን ዜጋ እንደገደሉ ተዘግቧል። በተጨማሪም የመንግስት ኃይሎች በወርቅ ሜዳ ንጹሃን ቤቶችን እንዳቃጠሉ ፋኖ አስታውቋል። መግለጫው የተሰጠውን በጃዊ መተከል አራተኛ ክፍለ ጦር የህዝብ ግንኙነት ኃላፊ በያዕቆብ ጌታሁን ነው። የአማራ ፋኖ በጎጃም በጃዊ ዘመቻ ሰማዕታት አስደናቂ ግስጋሴዎችን ማስደረጉን ቀጥሏል። የጎጃም አገው ምድር ሶስተኛ ክፍለ ጦር ስር የሚገኙ ብርጌዶች ከ2 ቀናት በፊት ፎግታና ደብረዘይት አቅራቢያ ከሚገኙ ምላጭ ተራራ እስከ ባንቡላ ዳውና ድረስ ባደረጉት የማጥቃት ዘመቻ በጠላት ላይ ከፍተኛ ጉዳት ማድረሳቸውን ፋኖ አስታውቋል። በዚህ ውጊያ ከ70 በላይ የመንግስት ወታደሮች ሲደመሰሱ 30 ደግሞ መቁሰላቸው ተገልጿል። በተጨማሪም አምስት የቡድን መሳሪያዎችን፣ 18 የነፍስ ወከፍ መሳሪያዎችን፣ 104 ወታደራዊ ቦርሳዎችንና ከ8700 በላይ ተተኳሽ ጥይቶችን በምርኮ መያዙን ተነግሯል። ውጊያውን መቋቋም ያልቻለው የመንግስት ኃይል ወደ አምሳል ተራራ መሸሸጉን ተገልጿል። ዛሬ የመንግስት ኃይሎች ከአምሳልታ ተራራ ወደ አፈሳ አቅጣጫ ሲጓዙ በእምባጁ አካባቢ የአስር አለቃ ኤርሚያስ አጥናፉ ብርጌድ አባላት በደፈጣ ጥቃት እንደመቷቸው ፋኖ አስታውቋል። በዚህ ጥቃት ስምንት ተጨማሪ የመንግስት ወታደሮች መገደላቸውንና አራት ደግሞ መቁሰላቸውን ገልጿል። የመግለጫው አቅራቢ የአስር አለቃ ኤፍሬም አጥናፉ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ተሻገር አደም ናቸው። በምዕራብ ጎንደር ዞን በመተማ ዮሐንስ ወረዳ አውላላ ተብሎ በሚጠራው አካባቢ የዙ 23 ሌሎች ከባድ መሳሪያዎች ታጣቂ ሲጓዙ በነበረ የመንግስት ወታደሮች ላይ ከባድ የደፈጣ ጥቃት እንደተፈጸመባቸው ተዘግቧል። የዜና ሰሚ ሚዲያ ከፋኖ አፋብኃ በላይ እዝ መይሳው ካሳ ኮር ባገኘው መረጃ መሰረት ጥቃቱ የተፈጸመው ትናንት ነሐሴ 24 ምሽት ላይ ነው። በጥቃቱ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት የተደመሰሱ የቆሰሉ ሲሆን ታጣቂዎች የነበሩ ከባድ መሳሪያዎችን ወድመዋል ተብሏል። በደፈጣው የተመቱ ወታደሮች መነሻቸው ጎንደር ከተማ በማድረግ ወደ ገንባው ውሃ እየተጓዙ እንደነበረ ተገልጿል። ከጥቃቱ ለጥቂት የተረፉ ወታደሮች ጓዶቻቸውን ትተው መሸሻቸውን መረጃዎች ያመለክታሉ። የአካባቢው ማህበረሰብ ዛሬ ነሐሴ 25 በጅምላ በመውጣት የተገደሉ ወታደሮች ስርዓተ ቀብር መፈጸማቸውን የዜና ምንጮች አክለው ገልጸዋል። በምስራቅ አርሲ ሀገረ ስብከት ሮቤ ወረዳ አዶ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የነበሩ ቀሲስ ንጉሴ ወልደ መድኃን መገደላቸው ምዕመናንና ለመገናኛ ብዙኃን ተናግረዋል። የ75 አዛውንት ካህን ማንነታቸው ባልታወቀ ታጣቂ ኃይሎች ነሐሴ 24 ቅዳሜ ለእሁድ አጥቢያ ሌሊት በአሰቃቂ ሁኔታ መገደላቸው ተዘግቧል። ከእነዚህ ቤተክርስቲያኖች አገልጋዮች ዘመናቸው ዳሪሙ ቅዱስ ሚካኤል ቤተክርስቲያን ህዝበ ክርስቲያኑን በማስተባበር አሰርተው ለአገልግሎት ማብቃታቸው ተጠቁሟል። የቀሲስ ንጉሴ ስርዓተ ቀብር ነሐሴ 25 ቀን በመንፈሳዊ አዳ ቅዱስ ጊዮርጊስ ቤተክርስቲያን ተፈጽሟል። የአካባቢው ምዕመናንና በሮቤ ወረዳ እየተባባሰ የመጣው የኦርቶዶክስ ግድያና መከራ የሚመለከታቸው አካላት መፍትሄ እንዲሰጡ ቢጠይቁም እስካሁን ግድያውንና መከራውን ማብቃቱን የሚያሳይ ለውጥ አለመታየቱን ገልጸዋል። ይህንኑ ዘገባ የማህበረ ቅዱሳን ብሮድካስት አገልጋይ ከማህበረሰብ እንደተቀበለው አስታውቋል። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ በዋና መምሪያ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ መሪነት የትግሉን ነባራዊ ሁኔታ ለመረዳት የሚያስችል ውይይት አካሂዷል። በውይይቱ የአፄ ይኩኖ አምላክ ክፍለ ጦር 3000 አለቆችን፣ የአባት አርበኛ እና የጎበዝ አለቆች ተሳትፈዋል። በውይይቱ መክፈቻ ላይ ንግግር ያደረጉት ኢንጂነር ደሳለኝ ፋኖ ለማይቀረው ወታደራዊ ግዳጅ ሁሉንም አቀፍ ዝግጅት ማጠናቀቅ እንዳለበት አስታውቋል። የአማራን ሕዝብ ለማጥፋት ጉድጓድ እየቆፈረ ማንኛውንም አካል በቆፈረው ጉድጓድ የሚቆፈርበት ዋዜማ ላይ ደርሰናል በማለት በጠላት በአጭር ጊዜ ውስጥ ድል ለማድረግ የሚያስችል አቅም እንደተፈጠረ አስረድተዋል። የሰራዊት አባላት በበኩላቸው ጦርነት ለማህበረሰቡ ባህላዊ ጨዋታ መሆኑን በመግለጽ ከአመራሮች፣ ከህዝብ እና ከአባት አርበኞች የሚጠበቁ ጉዳዮች ላይ ጥያቄዎች አቅርበዋል። ለተነሱት ጥያቄዎች ኢንጂነር ደሳለኝ ሲያስብ ሸዋ ምላሽ ሰጡ። በአካባቢው የሚፈጠሩ ግጭቶች ከአራት ኪሎ መንግስት ተልዕኮ ተቀብለው በመጡ የሸኔ አባላት የሚፈጸም መሆኑን ጠቁመዋል። በመሆኑም ፋኖ ዋና ትኩረት የአባቶቻችንን ርስት የሆነችውን የዳዊት ከተማ አዲስ አበባን መቆጣጠር እንደሆነ ገልጸዋል። የብልጽግና መንግስት ከስልጣን ሲወርድ በየቦታው የሚነሱ ግጭቶችን ሙሉ በሙሉ ወደ ሰላማዊ ሁኔታ ይመልሳል ሲሉ ተናግረዋል። የእናት ፓርቲ ባለፉት 7 ዓመታት የሃይማኖት አባቶች እያደኑ መግደል ያልተጻፈ ሕግ እንደሆነ ገልጸዋል። በኦሮሚያና በአዲስ አበባ የተፈጸሙትን የቅርብ ጊዜ ግድያዎች በጽኑ አውግዘዋል። በኦሮሚያ ክልል አርሲ ዞን ሮቤ ወረዳ በመሰራጄ አቦ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑ የ78 ዓመት አረጋዊ ካህን መምሬ ንጉሴ ነሐሴ 24 ቀን በቤታቸው ውስጥ በጥይት ተገድለዋል። ፓርቲው እንደገለጸው ይህ አካባቢ በተለይ አርሲ ዞን የደም መሬት ሆኖ መንግስት መዋቅር የለም ቢባል ማጋነን አይሆንም ብሏል። በየቀኑ በሚባል ደረጃ የሃይማኖት አባቶች እየታገቱና በአሰቃቂ ሁኔታ እየተገደሉ መሆኑን ጠቁሟል። በተለይ እሁድ ነሐሴ 18 በአዲስ አበባ ቦሌ ክፍለ ከተማ የሚገኘው የጎጃም ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑትን መምህር አፈወርቅ አበባው በታጣቂ በጥይት ተመተው መገደላቸው ፓርቲው ገልጿል። ይህ አሰቃቂ ድርጊት ወደ ዋና ከተማ መግባቱ የህዝቡን የሞት ፍርሃት እንደሚያሳይ የእናት ፓርቲ መግለጫውን አትቷል። በመግለጫው ማጠቃለያ ላይ የእናት ፓርቲ እንዲህ ያለውን የሃይማኖት አባቶች ላይ ያነጣጠረ ግድያ በጽኑ ያወግዛል። ለሞቱት ሰዎች መጽናናትን ሲመኝ ፈጣሪ ኢትዮጵያንና ሕዝቦቿን እንዲጠብቅ ተማጽነዋል። በአሁኑ ሰዓት በግዞት ላይ የምትገኘው ልዕልት መስኪ የልደት በዓል ዛሬ እያከበረች ነው። ምንም እንኳን እሷ በግፈኞች እጅ በዘግናኝ ሁኔታ ውስጥ ብትሆንም እውነትም የሚገለጥበትንና ነፃ የምትወጣበትን ቀን ሩቅ እንዳልሆነ መልእክቱ አመልክቷል። የልዕልቲቱ ደጋፊዎች እንዳሉት አሁን የሚገኘው አስጨናቂው ጊዜ እንደሚያልፍና ከህዝቧ ጋር በድል እንደምትገናኝ ያላቸውን እምነት ገልጸዋል። በመልእክቱም ማጠቃለያ ላይ ለልዕልቷ እንኳን ተወለድሽ የሚል የልደት በዓል መልካም ምኞቱን አቅርበናል። በቀጣይ ዘመቻ ሰማዕታት በአቸፈር ዝችር ግንባር አንድ ከፍተኛ የመንግስት አመራር ከአጃቢዎቹ ጋር መደምሰሱ ተገልጿል። የአፋጎ ጎጃም አገው ምድር ክፍለ ጦር ነሐሴ 24 ባካሄደው ውጊያ 65 የመንግስት ወታደሮች ሲገደሉ 32 ደግሞ እንደቆሰሉ ተመልክቷል። ለሕክምና ወደ ሊበን ሆስፒታል የተወሰዱ ወታደሮች መሞታቸውን እና በሊበን መድኃኔዓለም የጅምላ ቀብር መፈጸሙን የዜና ምንጮች አሳውቀዋል። በተለያየ ዜና የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በረኸኛው ጀበላ ሞተር ብርጌድ ከደብረ ማርቆስ ከተማ በቅርብ ርቀት ላይ በሚገኘው ዳሊጋው ዮሐንስ በሚባል ስፍራ የመንግስት ወታደሮች ላይ ጥቃት መፈጸሙን አስታውቋል። ጥቃቱ ከሌሊቱ 9 ሰዓት ጀምሮ ሲካሄድ ፋኖች በምሽግ ላይ የሚገኙ የመንግስት ወታደሮችን መደምሰስ መቻላቸው ተገልጿል። የግብጽ የውጭ ጉዳይ ሚኒስቴር ሀገሪቱ ለኤርትራ የሕክምና ቁሳቁስ ድጋፍ ማድረጓን አስታውቋል። በግብጽ የልማት አጋርነት ኤጀንሲ አማካኝነት የቀረበው ይህ እርዳታ ካለፈው ሳምንት አርብ ነሐሴ 23 በአስመራ ዓለም አቀፍ አውሮፕላን ማረፊያ መደረጉ ተገልጿል። ይህ እርዳታ ለኤርትራ የመድኃኒት አስተዳደር የተበረከተ ሲሆን የአይን ሕክምና እና የኩላሊት እጥበት መሳሪያ ቁሳቁሶች እንደሚያካትት ተመልክቷል። የግብጽ ሚኒስቴር እንዳሉት ይህ ድጋፍ በካይሮ እና በአስመራ መካከል ያለውን ስትራቴጂያዊ እና እህትማማች ወዳጅነት ለማጠንከር የሚደረግ ጥረቶች እንደሆኑ ነው። የሕክምና ቁሳቁስ እርዳታው የተላከው የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጥቅምት ወር ላይ በአስመራ ባደረጉት ጉብኝት መሆኑን ዘገባው ያስረዳል። ሁለቱም ሀገሮች የፕሬዝዳንቱ ጉብኝት የሁለትዮሽ ትብብራቸውን አዲስ ምዕራፍ እንደሆነ ገልጸዋል። በጎጃም እየተካሄደ ባለው ዘመቻ ሰማዕታት የቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለ ጦር ትናንት ሌሊት በመንግስት ኃይል ላይ የደፈጣ ጥቃት ማድረጉን አስታውቋል። ጥቃቱ የተፈጸመው ከደብረ ማርቆስ ከተማ በቅርብ ርቀት ላይ በሚገኘው ዳሊርጎ ዮሐንስ ተብሎ በሚጠራው ቦታ ላይ ነው። የበረሀኛው ጀበላ ሞተራ ብርጌድ አባላት ከሌሊቱ 9 ሰዓት ላይ ድንገት በመድረስ በጠላት ምሽግ ላይ እርምጃ እንደወሰዱ መግለጫው ያመለክታል። በዚህ ጥቃት 12 የመንግስት ወታደሮች የተደመሰሱ ሲሆን 6 የሚሆኑ ደግሞ ቆስለዋል። ወደ ደብረ ማርቆስ ሆስፒታል መግባታቸው ተገልጿል። ሌሎች ቁጥራቸው ያልታወቁ ቁስለኞች እንዳሉ ለመረዳት መቻሉን የዜና ምንጭ አስታውቋል። የዓለም አቀፍ የአማራ ግብረ ኃይል በቅርቡ ባወጣው መግለጫ በአማራ ሕዝብ ላይ እየደረሰ ያለው ችግር እና የፋኖ አደረጃጀት ትግል አስመልክቶ አቋሙን አስታውቋል። መግለጫው እንደሚያመለክተው የአማራ ሕዝብ ላለፉት 37 ዓመታት በመንግስት መዋቅር ውስጥ በነበሩ የአመራር አካላት ሲገደልና ሲጨፈጨፍ ቆይቷል። በክልሉ ውስጥ ብቻ ሳይሆን በክልሉ ውጭ ያሉ አማራዊ ላይ የዘር ማጥፋት እና ባርነት ደርሶባቸዋል ብሏል። በአዲስ አበባና በሌሎች ክልል ቤቶች መፍረስ፣ ሀብት መነጠቅ፣ ስደትና ችግርን ለአማራ ሕዝብ መከራ ሆኗል። ይህንን ችግር ለመቋቋም የአማራ ፋኖ የህልውና ትግል ከጫፍ እስከ ጫፍ እየተካሄደ ነው። ምንም እንኳን የሺዎች የሚቆጠሩ አርበኞች መስዋዕትነት ቢከፍሉም ትግሉ ለህዝቡ ነጻነት ወሳኝ መሆኑን ግብረ ኃይሎች አስረድተዋል። መግለጫው የፋኖ አደረጃጀት በአንድ አለመታገል በድል ላይ እንቅስቃሴ እንደፈጠረ ገልጸዋል። ምንም እንኳን በተፈጠረው በቡድን የተደራጁ የፋኖ አደረጃጀቶች የተሳካ ቢሆንም በሂደት ተስማምተው አንድ ሆነው ባለመስራታቸው ትግሉን እንዳንቀራፈፈው ተጠቅሷል። በተመሳሳይ በዲያስፖራ የተደራጁ የአማራ ማህበረሰብና ድርጅቶች በመካከላቸው ባሉ ልዩነቶች ምክንያት የትግሉን ሂደት እያደናቀፉ መሆኑን ወቀሳ አቅርቧል። እነዚህ አለመግባባቶች መሪ ላይ ያለውን ትግል ከመጉዳት በተጨማሪ ለጠላት በር መክፈትና በደጋፊዎች ላይ ተስፋ አስቆራጭ ስሜት በመፍጠር ለተጨማሪ ሞትና እንግልት እንደዳረጉ አስረድተዋል። የዓለም አቀፍ የአማራ የግብረ ኃይሎች የአማራ ሕዝብ ህልውና ትግል እንዲሳካ ፋኖ በተቀናጀ ስርዓት ባለው መንገድ ወደ አንድነት እዝ መጠቃለል እንዳለበት አጽንዖት ሰጥተዋል። ይህ የአንድነት ጊዜ ለትግሉ ስኬት አማራጭ የሌለውና ጊዜ የማይሰጥ ጉዳይ እንደሆነ ገልጸዋል። በመግለጫው ላይ ግብረ ኃይሎቹ የአንድነት ጥሪውን በሙሉ ልብ እንደሚደግፍና ለስኬቱ አስፈላጊውን አስተዋጽኦ ለማድረግ ዝግጁ መሆኑን አረጋግጧል። በውጭ ሀገር የተደራጁ ማህበራትም የትግሉን ውስብስብነት በመረዳት ከጥቃቅን ንትርኮች በመራቅ ትግሉን ወደ ተሻለ ደረጃ የማድረስ ታሪካዊ ኃላፊነት እንዳለባቸው አሳስበዋል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።